በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈር ተመልሶ እዚሁ ያስቀራቸው ሲሆን፣ የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህጻናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃችኋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን፣ ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁኝ። ውድ ሀገሬ ልጆች ክርስቲያን ወገኖቼ ሰላማቸው ብዝት ይበልልኝ። አላህ ሀገራችንን ሰላም ያደርግልን። ከሚመጣው ከሚወራው ነገር ሁሉ እሱ ይጠብቀን። አላህ ሱብሃነሁ ወተዓላ ቅያማን ምልክት ሲያደርግ፣ የእኛ ወንጀል ስራችንን ምልክት ሲያደርግ የሚያደርጋቸው ነገሮች ለእኛ ትምህርት እንደሆነ ማስረጃ ነው። እዚህ ጋር የምታዩት እንግዲህ በህንድ ሀገር ነው። ይህ አጋጣሚም ደግሞ በሀገራችንም የተከሰተ ነገር አለ እና ሁሉንም ይሄ ምልክት በምላስህ ለደቂቃ ዳግም ካንተ ሌላ አምላክ የለም፣ ጥራት ይገባው፣ እኔ ከበደለኞች ነበርኩኝ፣ ህያው ህያው ወደ እርሱ ተጸጸትኩኝ። በቅርቢቱም ዓለም መልካም ነው፣ በመጨረሻይቱም ዓለም መልካም አለ። ከእሳትም ቅጣት ጠብቀን፣ ጥራት ይገባህ፣ ምስጋና ላንተ ይገባህ። የፍጥረታቱ ብዛትና እርካታም የተገባ ነው። ለእርሱም የዙፋኑንም ክብደት የቃሉንም ቀለም ክብር ለአላህ ይገባው፣ ምስጋና ለአላህ የተገባ ነው። እንደ ፍጥሩ ብዛት እንደ እርካታው እንደ ዙፋኑም ክብደት እና የቃሉ ቀለም ክብርና ምስጋና ይገባውና እንደ ፍጡራኑ ብዛት እንደ ራሱ እርካታ የዙፋን ክብደት የቃሉንም ቀለም ከአላህ በስተቀር ምንም ኃያልም ብርታትም የለም። አላህ በቀደረው አላህ ባዘዘው ነገር ምንም የሚቀር ነገር የለም። ሌላ ምንም ኃይል የለውም። መንግስት አላችሁት ሀያላን ሀገሮች እንኳ አለን ብለው የሚሉ ከአላህ በታች እንጂ ከአላህ በላይ አይደሉም። ሁሉም ነገር የአላህ ነው። ከአላህ ውጭ ምንም ኃይልም ብርታትም የለም። ብዙዎቻችን የአላህን ማውሳት እንድናስታውስ ምክንያት የሚሆኑ ነገሮች አሉ። ከፈጣሪያችን ጋር ለመገናኘት ምክንያት የሚሆኑ ነገሮች አሉ። እነሱ ምንድን ናቸው? ከፊታችን የምንወደው የምንወዳቸው ቤተሰቦቻችን፣ ዘመዶቻችን፣ ጓደኞቻችን ከፊታችን በሞት ሲለዩን እኛ እሱን ለማውሳት ምን ወደ ኋላ ያስብለናል? እኛስ የሚለውን ነገር አይናችን ያነባል። ሕፃን አዛውንቱ ባልሆነ አደጋ ሲሞቱ፣ በጎርፍ አደጋ ሲሞቱ፣ በመሬት መንሸራተት ሲሞቱ፣ ሰው በፈጠረው ፍጡራን በሙሉ ሲሞቱ እኛ የቀረነው ደግሞ እሱን ለማውሳት ምንም የሚያግደን ነገር የለም። ነገር ግን እሳ ሁላችንም ነገ ሟች ነን። ነገ ምን እንደሚደርስብን አናውቅም። ነገ ምንድን ነው የሚፈጠረው የሚለውን ነገር አናውቀውም። ነገር ግን እሳ ሁሌም ለዛሬ አመቱ ለዛሬ 2 አመቱ ከበቃ ሳረጅ ትልቅ ሰው ስሆን እረፍት እንዳደርግ አሁን ላይ የምሰራው ይህን ይህን ነው የምናስበው አይደለ ውድ ቤተሰቦቼ? ነገር ግን ልናስታውሰው ይገባናል። ጥራት ይገባው ለአላህ ሱብሓነሁ ወተዓላ። ወገኖቻችን በመሬት መንቀጥቀጥ ላይ ህይወታቸውን ያለፉ አላህ ጀነትን ይወፍቃቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን።
በሰውም ሀገር እንደዚህ በስቃይ፣ በጎርፍ፣ በዝናብ፣ በመሬት መንቀጥቀጥ በብዙዎቹ የሰው ልጅ ሕይወት እየተቀጠፈ ያለበት ዓለም ላይ ነው ያለ ነው። ይሄ ምንድን ነው? ለእኛ ትምህርት፣ ለእኛ መማሪያ ነው። እስኪ ሁላችንም ወደ ፈጣሪያችን እጃችን እንዘርጋ። እስኪ አይናችን ጭፍን አድርገን ምንድን ነው የሚሰማን? ምንድን ነው የምናልመው? ምንድን ነው ተኝተን እንነሳለን ወይ የሚለውን ነገር ራሱ ውስጣችን ሊያስተጋባ ይገባል። ግን ሁሌም ረሾች ነን። ሁሌም በቃ እሱን ትተን ለዚች ለምድር ለዚች ዱንያ እያታለለቻት ብዙ ነገሮችን ስንሳሳት፣ በምላሳችን ስንሳሳት፣ ያላየነውን አይተናል ስንል፣ ያልሰማነውን ሰምተናል ስንል፣ አንዱን ከአንዱ ጋር ስናጣላ፣ አንዱን ብሔር ከአንዱ ብሔር ጋር ስናማጉት ስናጣላ፣ የማናቀውን ሰበር ዜና እያልን እርስ በራሳችን ሰውን ከሰው ጋር ይህቺ ሁሉ ነገ ጧት ተጠያቂነት አያወጣንም መቼም ቢሆን ማለት ነው። ግን መለስ ስል ደግሞ እነዚህን ጉዳት የደረሰባቸውን ስናይ ደግሞ ሱብሃናላህ ያ ኢላሂ አደራህን ውለው አድረው በሰላም ቤታቸው ተኝተው ነገን ሲያስቡ ሳይነጋላቸው በዛው ተደብነው ሲቀሩ፣ አልቃሽ አልቅሶ እንዳይቀብራቸው ድራሻቸው ሲጠፋ እሱ በሆኑ እሱ ኃያሉ ጌታ በቂያችሁ ነው ብሎ እንደዚህ ሲያደርጋቸው በተለያየ ነገር ለእኛ ደግሞ ትምህርት ሊሆነን ይገባልና ውድ ቤተሰቦቼ በጣም ያሳዘነኝ ነገር ስለሆነ ነው። እና አላህ ስብሐነ ወተዓላ ሰላሙን ያምጣልን። የሰላሙ ጌታ ሁላችንም ዱዓ ጸሎት ያስፈልገናል። ወደ ፈጣሪያችን እጃችን እንዘርጋ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ደህና ሁኑልኝ።